የሰው ልጅ ስራዎችን በአዎንታዊ አመለካከት የሚሰራ ከሆነ ስኬታማ ይሆናል። ዛሬም የደንበኛ አገልግሎት በምንሰጥበት ወቅት እንዴት አዎንታዊ አመለካከት ሊኖረን እንደሚገባ የተወሰኑ ነጥቦችን አነሳለሁ። አዎንታዊ አመለካከት እንዲኖረን የመጀመሪያው እና ተቀዳሚው ነገር ማድረግ ያለብን አእምሯችንን ንጹህ ማድረግ ነው ማለት ነው። ንጹህ አእምሮ ካለን ውስጣችን የተበረዘ ስሜት አይኖርም፣ መጥፎ ስሜት አይኖርም። በዚህም ምክንያት ደንበኞቻችንን በጥሩ ሁኔታ ማስተናገድ እንችላለን፣ በደስታ ማስተናገድ እንችላለን፣ ፈገግ ብለን ችግራቸውን መፍታት እንችላለን ማለት ነው። ሌላው ደንበኞቻችንን በምናስተናግድበት ጊዜ አዎንታዊ ቋንቋዎችን፣ ደጋፊ ቋንቋዎችን፣ አበረታች ቋንቋዎችን መጠቀም አለብን ማለት ነው። የሚያመናጭቅ፣ መጥፎ፣ ስድብ የሆኑ ወዘተ ቃላትን ከአእምሯችን እንዲሁም ከአፋችን ማራቅ ይኖርብናል። ሶስተኛው ምንጊዜም ደንበኛ አንድን ነገር ሊጠቀም ይሄዳል። ነገር ግን የተሻለ ነገር ቢያገኝ ደስ ይለዋል። ስለዚህ እኛም ደንበኛው ከሚጠብቀው በላይ ለማድረግ ወይም ደግሞ ካሰበው ነገር በላይ ለመስጠት ዝግጁ ሆነን መሄድ መቻል አለብን ማለት ነው። ይህ የደንበኛ እርካታችንን ይጨምራል። ደንበኛው በአንዳንድ ግድፈቶች እንኳን መጥፎ አስተያየት ቢሰጥ እኛ አዎንታዊ በሆነ መልኩ ለመመለስ በመቻላችን እና ከቃላችን በላይ በመገኘታችን ደንበኛው ያምነናል ማለት ነው። ያምነናል ብቻ ሳይሆን ሌሎች ጓደኞቹን፣ ቤተሰቦቹን እንዲሁም በአካባቢው ያሉ የህብረተሰብ ክፍሎችን ወደ እኛ ለመሳብ ይረዳናል ማለት ነው። አራተኛውና የመጨረሻው ደንበኞችን ስናስተናግድ ርህራሄ ሊኖረን ይገባል። ርህራሄ ከሌለን፣ ጨካኞች ከሆንን፣ መጥፎ ፊት የምናሳይ ከሆነ፣ በዋጋም በአገልግሎትም በመረጃም እጥረት የምንፈጥር ከሆነ ደንበኞቻችን ከኛ እየራቁ ይሄዳሉ። በመጨረሻም ያለ ደንበኛ የሚኖር ተቋም ባለመኖሩ ደንበኝነታችን ስለሚቋረጥ ስራችንም ይቋረጣል ማለት ነው። ስራችንም ይቆማል። ምንም አይነት ቢዝነስ አይኖረንም ማለት ነው። ምሰሶዎቻችን ደንበኞቻችን ስለሆኑ ለደንበኞቻችን ማዘን አለብን። ምን ሊሆኑ ይችላሉ? ምን ችግር ገጥሟቸው ይሆን? አገልግሎታቸውን ወይም ደግሞ አገልግሎታችንን በአግባቡ ሰጥተናቸዋል፣ ተረድተውታል፣ እየተጠቀሙት ነው ወይ የሚለውን ነገር እኛ ቀድመን ማሰብ መቻል አለብን። እነሱ በሚያስቡት አእምሮ፣ በእነሱ ጫማ ወይም ደግሞ in their shoes እንደሚሉት ፈረንጆቹ፣ በዛ መልኩ ማስቀመጥ መቻል አለብን ማለት ነው። ስለዚህ እነዚህ አራቱ መሰረታዊ የአዎንታዊ ስነልቦና ነጥቦች መተግበር ከቻልን ስራችን የተቃና ይሆናል ማለት ነው። ሰናይ ቀን ይሁንላችሁ።